ግብጽ ለኢትዮጵያ የውሃ ግብር ምን እስኪሆን ነው ዝምታው? ኢትዮጵያ ከ150 ዓመታት በኋላ በግብጽ ጠንከር ያለ አደጋ ተደቅኖባታል። ግብጽ በግልጽ ኢትዮጵያ ላይ ወታደራዊ ከበባ እያካሄደች ትገኛለች። ካይሮ በአሁኑ ሰዓት ያልመጣችው በኬንያ በኩል ብቻ ነው። ከኤርትራ ጋር ወታደራዊ ስምምነት ለማድረግ መክራለች። ግንኙነቷንም አጠናክራለች። ከጅቡቲ ጋር በቀይ ባህር ስም ወታደራዊ ስምምነት ካደረገች ዋል አደር ብላለች። ከሶማሊያ ጋር ወታደራዊ ስምምነት ተፈራርማ ወታደሮቿን ለመላክ እየተዘጋጀች ትገኛለች። ከሱዳን ጋር በርካታ የጦር ስምምነቶችን አድርጋለች። ሱዳን ጦርነት ላይ ሆና እንጂ ኢትዮጵያን ለማጥቃት በሚያመቻት ቦታ ላይ ጭምር የአየር base ለመገንባት ቀደም ብላ ስራ ጀምራ ነበር። አሁን ሱዳን የእርስ በርስ ጦርነት ላይ በመሆኗ ምክንያት ያደረገቻቸውን ስምምነቶች ተግባራዊ ለማድረግ ተቸግራለች። አሁን ደግሞ በደቡብ ሱዳን ለመምጣት ከአሜሪካ ጋር እየመከረች መሆኑ ተሰምቷል። ይህ የግብጽ ፍላጎት ተሳክቶ ግብጽ በኤርትራና በሶማሊያ ብሎም በሱዳን የጦር ሰፈር አለያም ወታደሮች ቢኖራት የኢትዮጵያ ሕልውና ጥያቄ ውስጥ እንደሚገባ አያጠራጥርም። የኢትዮጵያ መንግስት የግብፅን እንቅስቃሴ በቸልታ እያየው ይሆን? ለምንድን ነው ይህ እየሆነ ያለው? ኢትዮጵያ ግብጽ ላይ የውሃ ግብር የመጣል እቅድ ይኖራት ይሆን? ይህ በታሪክ አጋጣሚ ሆኖ ያውቃል? አብራችሁን ቆዩ። በአባይ ወንዝ መድረቅ ምክንያት አንድ የግብጽ ስልጣኔ እንደጠፋ የታሪክ ተመራማሪዎች ይናገራሉ። ካይሮ ሁሌም በአባይ ጉዳይ ሁሌም በፍርሃት ትገኛለች። የግብጽ የአባይ ውሃ ፍላጎትና ፍርሃት ለኢትዮጵያ የህልውና ስጋት እስከመሆን እየደረሰ ይገኛል። በሀገር ውስጥ ጦርነቶች የተወጠረው መንግስትም ለግብጽ አደገኛ የሆኑ እንቅስቃሴዎች ተገቢው ምላሽ እየሰጠ አለመሆኑን አስተያየት ሰጪዎች ሲናገሩ ይደመጣል። ሩሲያ ከመላው ምዕራባውያን ጋር ዩክሬን ላይ እየተዋጋች የምትገኘው ኔቶ ወደ ግዛቷ እንዳይቀርብ ለመከላከል ነው። ኔቶ ዩክሬንን አባል ቢያደርግ ጦሩን በዩክሬን ግዛት ውስጥ ያሰፍራል። ይህ ደግሞ ለጎረቤቷ ሩሲያ አደገኛ በመሆኑ ሩሲያ የምድራችን ከባዱን ጦርነት እያካሄደች ትገኛለች። ኔቶ አሁንም ወደ ዩክሬን ግዛት ለመግባትና ዩክሬንን አባል ለማድረግ የጀመረውን ሐሳብ ካልተው ጦርነት ተስፋፍቶ ወደ ሶስተኛ ዓለም ጦርነት ሊያስገባ እንደሚችል ሩሲያ እያስጠነቀቀች ትገኛለች። አንድ ጠላት በቅርበት የሰፈረ ጦሩን ወይም ወታደሩን አሰፈረ ማለት ለሀገር ህልውና እጅግ አደገኛ እንደሆነ ይነገራል። ያቺ ሀገር በጠላቷ ቁጥጥር ስር ትገባለች። ግጭት ቢቀሰቀስ ውጊያው በራሷ ግዛት ውስጥ ይሆናል ብቻ አይደለም፣ ካለ ጦርነትም ልትረታና ልትንበረከክ ትችላለች። ግብጽ ደቡብ ሱዳን ውስጥ ብትገባ በጋምቤላና በቤኒሻንጉል ጉሙዝ በአጠቃላይ ለደቡብ ሱዳን አዋሳኝ በሆኑ ግዛቶች ታጣቂዎች ይፈለፈላሉ፣ ንጹሐን ይፈጃሉ። በዘር አስተዳደር የተዋቀረች ኢትዮጵያ የብሔር ግጭት ያቀጣጥላሉ። የእምነት ተቋማትን እያጋዩ የሃይማኖት ግጭቶችን ያስነሳሉ። የህዳሴው ግድብን ይዤ ወደ ሱዳን እቀላቀላለሁ የሚል ተገንጣይ ቡድን እንደማይቋቋም ማንም እርግጠኛ መሆን አይችልም። የግብጽ ፖለቲከኞች ግድቡ የተገነባበት ቦታ የሱዳን እንደሆነና ቤንሻንጉል ጉሙዝ የሚባለው ክልልም የሱዳን ግዛት እንደሆነ ደጋግመው ሲቀሰቅሱ ነው የኖሩት። አጋጣሚውን ሲያገኙ ይህን እንደማይሞክሩት እርግጠኛ መሆን አይቻልም። ካይሮ በሶማሊያ ስትመጣ በምስራቅ አክራሪ የሆነ ቡድን በኢትዮጵያ ልታሰማራ ትችላለች። ግብጽ ከወዲሁ በሶማሊያ ውስጥ ጸረ ኢትዮጵያ አመለካከት እንዲሰፍን እያደረገች ስለመሆኗ፣ ከጎሳ ታጣቂዎች ጋር ግንኙነት ለማድረግ እየሞከረች ስለመሆኑ ከሰሞኑ እየወጡ ያሉ መረጃዎች ያሳያሉ። ግብጽ ሞቃዲሾ መመላለስ ከጀመረች በኋላ የጎሳ ታጣቂዎች በኢትዮጵያ ጦር ላይ ጥቃት ለመፈጸም ተደጋጋሚ ሙከራዎችን ስለማድረጋቸው መረጃዎች አሉ። ስለዚህ ግብጽ ወደ ሶማሊያ ብትገባ የእምነት ተቋማትን፣ ንጹሐን ዜጎችን፣ በአጠቃላይ ማንነት መሰረት ያደረጉ ጥቃቶች የሚፈጽሙ ቡድኖችን ልታሰማራ ትችላለች። ከዚያ ባለፈ ከዚህ ቀደም እንደነበረው የሶማሌ ክልል ለመገንጠል የሚንቀሳቀስ ቡድን ልታቋቁም ብሎም ልትደግፍ ትችላለች። ከዚህ ቀደም ክልሉን ለመገንጠል ሲንቀሳቀሱ የነበሩት እንደ ኦብነግ አይነት ታጣቂዎች ዋና መቀመጫቸው የነበረችው ካይሮ ነች። ዛሬ ሶማሊያ ውስጥ የተጓጓዘ የሚራገፈው የጦር መሳሪያ ነገ ለእንደዚህ አይነት ታጣቂዎች ቡድን እንደማይደርስ እርግጠኛ መሆን አይቻልም። የግብጽ ተንታኞች በግልጽ ኢትዮጵያ ላይ ከበባ እያደረጉ እንደሆኑ ተናግረዋል። ካይሮ በሶማሊያም በኤርትራም በሱዳንም በጅቡቲም የምትመጣው ኢትዮጵያን ፈልጋ እንደሆነ እንኳንና ኢትዮጵያ ቀርቶ ራሳቸው የምትሄድባቸው ሀገራት ሳይቀር ያውቁታል። የሶማሊያ አንዳንድ ፖለቲከኞች ግብጽ የናይልን ጦርነት ይዛ ልትመጣ ነው ሲሉ የሚደመጡት ጉዳዩ ግልጽ ስለሆነላቸው ነው። ግብጽ በኤርትራም ብትመጣ ተመሳሳዩን ታደርጋለች። በሱዳን ውስጥም ከዚህ ቀደም ተመሳሳዩን አድርጋለች። ምናልባትም ሱዳን ጦርነት ውስጥ ባትሆን ግብጽ ብዙ ነገር መስራት ትችልም ነበር። ካይሮ እያራመደች ያለችው ጸብ አጫሪነትና ግልጽ የሆነ ጦርነት ሊባል የሚችልም ሆኗል። በውስጥ ያለው ጦርነት መንግስት የግብፅን እንቅስቃሴ በኩል ምላሽ እንዳይሰጥ ያደረገው ይመስላል። በውስጥ ጦርነት ውስጥ መቆየት አደጋው ይህ እንደሆነም በርካቶች እየተናገሩ ይገኛል። ከውጭ ሊመጡ የሚችሉ ስጋቶችን ካለመከላከልም በተጨማሪ የውስጥ ውጊያዎች ለውጭ ጠላቶች ነገሮችን አልጋ ባልጋ ያደርግላቸዋል። ግብጽ በጀመረችው ከቀጠለች፣ ኢትዮጵያም በውስጣዊ ጦርነቶች ተይዛ ከቀጠለች ሁኔታው አደገኛ ሊሆን ይችላል። ግብጽ የወደፊት የአባይ ውሃ ደህንነቷን ለማረጋገጥ ከአሁን የተሻለ ጊዜ እንደሌላት የተረዳች እስኪመስል ድረስ ዓይን ያወጣ እንቅስቃሴ እያካሄደች ትገኛለች። ኢትዮጵያ ግብጽ አጥብቃ የተቃወመችውን የ Nile Basin Initiative ተግባራዊ ለማድረግ እየሰራች ትገኛለች። ኢትዮጵያ ወደፊት ሶስት ግድቦችን በአባይ ላይ አቅዳለች ብላ የምታምነው ግብጽ ይህን ለመከላከል አሁን እርስ በርስ ስንታመስ እንኳን እድሏ ልትሞክር ትችላለች። የካይሮ ስጋት ኢትዮጵያ አባይን ሙሉ በሙሉ ተቆጣጥራ በስሯ ታደርገዋለች፣ ወይም ደግሞ ተንታኞች እንደሚሉት የውሃ ግብር ታስከፍለኛለች የሚል ሆኗል። ካይሮ በታሪክ ለኢትዮጵያ የውሃ ግብር ትከፍል እንደነበር የሚያረጋግጥ የታሪክ ማስረጃ አለ። በአባይ ጉዳይ ተመዝግቦ የተገኘው የመጀመሪያ የግብጽ ስጋት ከ901 እስከ 1163 ዓ.ም ግብፅን ባስተዳደራት የፋጥሚድ ስርወ መንግስት ወቅት ነበር። በ1082 ዓመተ ምህረት የአባይ ውሃ መጠን ከመቀነሱ ጋር በተያያዘም የፋጥሚዱ ንጉሥ አልሙስታንስር ቢል አላህ ወደ ኢትዮጵያ የዛግዌ መንግስት በጳጳሱ የሚመራ አማላጅ ልኮም ነበር። ንጉሥ ላሊበላ አባይን ለመገደብ ሞክሮ እንደነበር፣ ነገር ግን በተለያዩ ምክንያቶችና ግብጾች ዓመታዊ የውሃ ግብር ለመክፈል በመስማማታቸው የተነሳ እቅዱ ሳይተገበር ቀርቷል ይባላል። የግብጽ መሪዎች ከላሊበላም በኋላ ከነበሩ ነገስታት ጋር በአባይ ዙሪያ ያለ ስጋታቸውን በድርድርና በሰጥቶ መቀበል አግባብተው ይፈቱም ነበር። ምክንያቱም የዛግዌ ዘመን ኢትዮጵያን ነገስታት ጠንካሮች ስለነበሩ ነው። ግብጾች ከበርካታ ዘመናት በፊት ጀምረው ወርቅና ሌላ ክቡር ዕቃ ለመፈለግ በኒል አባይና በአትባራ አድርገው ወደ ኢትዮጵያ ይገቡ እንደነበር ታሪክ ይነግረናል። ግብጽ የምትባል ሀገር ከዓለም ካርታ ያስገባት አባይ ነው። ከኢትዮጵያ አካል ቆርሶና ተሸክሞ ለዓመታት ባጋዘው ለም አፈር ያገጠጠ አለቷን ሞልቶ ደልድሎና በጃጅቶ ስሟን ምስር ብሎ ለዓለም ያበረከታት የአባይ ስጦታ እንደሆነች ይነገራል። ግብጽ ካለ አባይ ሕይወት የለኝም የምትል ሀገር ናት። ለአባይ ስትል ኢትዮጵያ የምትባለው ሀገር ላይ የህልውና ችግር እስከ መፍጠር እንደምትጓዝ ሊታሰብበት ይገባል። ግብጾች ከእስራኤል አረብ ጦርነት በኋላ ትልቅ ጦርነት አድርገው አያውቁም። በ1980ዎቹና 90ዎቹ የነበሩት የግብጽ መሪዎች ካይሮ ከዚህ በኋላ ጦርነት ካካሄደች የምታካሄደው በውሃ ብቻ ይሆናል ብለውም ነበር። በ1979 የግብጽ ፕሬዝዳንት የነበሩት አንዋር ሳዳት አገራቸው ከእስራኤል ጋር የገባቸውን ጦርነት እንዲያቆም ካደረጉ በኋላ ወደፊት ግብፅን ወደ ጦርነት ሊከታት የሚችል ነገር ቢኖር ውሃ ነው ሲሉ ተደምጠውም ነበር። እኚሁ አንዋር ሳዳት በ1980ዎቹ መጀመሪያ ኢትዮጵያ በናይል ውሃ ላይ ያላትን መብት ለመገደብ ማንኛውም አይነት እርምጃ ለመውሰድ ከሞከረች ከጦርነት ውጭ ሌላ ምንም አማራጭ የለንም ብለውም ነበር። በ1988 የግብጽ የውጭ ጉዳይ ሚኒስትር የነበሩት ቡትሮስ ቡትሮስ ጋሊ፣ በኋላም የተባበሩት መንግስታት ዋና ጸሐፊ የሆኑት፣ ቀጣዩ በመካከለኛው ምስራቅ የሚኖረው ጦርነት በናይል ዙሪያ ይሆናል ብለው ነበር። ስለዚህ ግብጾች ለአባይ ሲሉ የኢትዮጵያን ሕልውና እስከ መፈተን ሊሄዱ እንደሚችሉ ሊታሰብበት ይገባል። ካይሮ በዚህ መጠን ኢትዮጵያን ከቀረበቻት የተረጋጋች ኢትዮጵያ ልትኖር አትችልም። ከአሁኑ የባሰ ነገር ሊፈጠር የሚችልበት እድል ሰፊ ነው። ግብጽ አለመቻሏ ወይም አልችል ብላ እንጂ ከጥንት ጀምራ ኢትዮጵያን ለማጥፋት በርካታ ሙከራዎችን አድርጋለች። ነገር ግን ያለፉት ኢትዮጵያውያን ርስታቸውን በሚገባ ተከላክለው ቆይተዋል። ከመከላከል ባሻገር የአባይ ውሃን ተጠቅመው ግብፅን እንደፈለጉ አድርገዋታል። ግብጾች በማምሉኮች ዘመን አሁን እንደሚያደርጉት ለማድረግ ሞክረው በወቅቱ የነበሩት ነገስታት የአባይ ወንዝን ተጠቅመው ግብፅን መቆጣጠር ችለውም ነበር። በወቅቱ የግብፅ ማምሉኮች ወደ ኢትዮጵያ የሚልኩት አቡኖችን የማዘግየት፣ በግብፅ ያሉ የገዛ ዜጎቻቸውን ወይም ኮፕት ክርስቲያኖችን ያንገላታሉ። እናም በኢየሩሳሌም የነበሩ የኢትዮጵያን ማህበረሰብ ይቀጡ ነበር። በምላሹ ኢትዮጵያን አባይን ለመገደብ በማስፈራራት ካይሮ ከዚህ ድርጊቷ እንድትታቀብ ያደርጉም ነበር። ለአብነትም በይኩኖ አምላክና በቀዳማዊ ባይባርስ እንዲሁም በአምደ ጽዮንና በሱልጣን አልናስር መሐመድ መካከል የተደረጉ የመልእክት ልውውጦች ጥሩ ማሳያ ናቸው። በ1373 ዓመተ ምህረት ንጉሥ ዳዊት እስከ አስዋን ድረስ ሰራዊቱን አዝምቶ ነበር። ንጉሥ ይስሐቅ በበኩሉ ግብጾችን በመቃረን ከአውሮፓውያን ጋር እንደሚወግን መልእክት ልኮ አሳውቋቸውም ነበር። ታላቁ ንጉሥ ዘርዓ ያዕቆብ በዘመኑ ከተነሱ ታላቁ የኢትዮጵያ ንጉሥ ነበር። በስልጣን ዘመኑ መጀመሪያ ላይ ከግብጽ ጋር ትብብራዊ ግንኙነት መመስረት ሞክሮም ነበር። በመሆኑም በ1929 ዓመተ ምህረት ላይ ለግብፁ ንጉሥ ባርስቤ ገንቢ መልእክት ላከለት። ነገር ግን ከ3 ዓመታት በኋላ የነገሰው ሱልጣን አልዛሂር ጃቅማቅ ግብጽ ውስጥ አንድ ወሳኝ ቤተክርስቲያን ማፍረሱን ከግብጽ ፓትርያርክ ስለተነገረው እንደገና ሌላ መልእክት ይልካል። በዚህ ጊዜ የላከው መልእክት ግን ቤተክርስቲያን እንደገና ካልገነባ አባይን እንደሚገድበው ከማስጠንቀቂያ ጋር ነበር። ሱልጣኑም በ1935 ዓመተ ምህረት በመልካም ቃላትና በስጦታ ጭምር ምላሽ ቢልክም ቤተክርስቲያኑን ግን መልሶ እንደማይገነባው ይገልጻል። ዘርዓ ያዕቆብም ተጨማሪ ቅድመ ሁኔታዎችን በማከልና መልእክተኞቹን በመያዣነት ኢትዮጵያ ውስጥ እንዲቆዩ በማድረግ ማምሉኮችን ያስጨንቅ እንደነበር ይነገራል። በምስር የፋጥሚድና የማምሉኮች ስርወ መንግስታት፣ በኢትዮጵያ የዛግዌና ሰሎሞናዊ ነገስታት የነበሯቸው እነዚህ አይነት ዲፕሎማሲያዊ ልውውጦች ወይም ምልልሶች አባይ ዋነኛ ማጠንጠኛቸው ነበር። ከኢትዮጵያ ጋር የነበረው የአይነቱ ግንኙነት እስከ 19ኛው ክፍለ ዘመን ድረስ መቀጠሉን የታሪክ መዛግብት ዋቢ ናቸው። አሁንም ካይሮ እስክትተኩስ ድረስ መጠበቅ ዋጋ ሊያስከፍል ይችላል። መንግስትም የሀገር ውስጥ ችግሩን በሰላማዊ መንገድ በመፍታት ምረት አልባ የሆነችውን የውጭ ጠላት መከላከል ይገባል የዛሬው መልእክታችን ነው። አበቃን። መልካም ጊዜ ተመኘን።